በተለያዩ የሀገሪቱ ድንበሮች የመደበቂያ መንገዶችንና የማስተላለፊያ ዘዴዎችን በመጠቀም ከሀገር ውስጥ ወደ ውጭ እንዳይወጡ፣ ከአንዱ አካባቢ ወደ ሌላው አካባቢ እንዳይዘዋወሩ፣ የተከለከሉ ዕቃዎች በኮንትሮባንድ መንገድ እንዳይገቡም ሆነ እንዳይወጡ በትኩረት የመከታተል፣ በጥንቃቄ የመፈተሽ ስራዎች ይከናወናል። የኮንትሮባንድ ዕቃዎች ከመፈተሻ ኬላዎች ተደብቀው የማምለጫ መንገዶችን ለይተው ወደ ውስጥ ዘልቀው ጉዳት ሳያስከትሉ ለመግታት ሕግ አስከባሪው ከሌሎች ጋር ተደጋግፎ እየተቆጣጠረ ይገኛል።
ኮንትሮባንድ እንቅስቃሴ ያሉባቸው ቦታዎች አሉ። በእነዚህ ቦታዎች ላይ እንግዲህ አጠቃላይ አሁን ሀገራችን ላይ ከተፈጠረው አልፎ አልፎ አንዳንድ ቦታዎች ላይ ከሚከሰቱ የጸጥታ ችግሮች ጋር ተያይዞ ሙሉ ለሙሉ ይህን የኮንትሮባንድ መከላከል ስራ በሙሉ መከላከል ባይቻልም ከዚሁ ጎን ለጎን በተለይ በድሬዳዋ አካባቢ ዙሪያው፣ በዚህ በአፋር ክልል በገዳማይቱ በእነዚህ መስመሮች፣ ጅጅጋ አካባቢ፣ ሀረር አካባቢ፣ በእነዚህ አካባቢ ላይ በዋናነት የሚደረጉ የኮንትሮባንድ መከላከል እንቅስቃሴዎች አሉ።
የማህበረሰብ ጥቆማው መምጣቱ የኮንትሮባንድ እንቅስቃሴውን፣ ምክንያቱም መነሻው ኮንትሮባንድ መነሻው መድረሻው ማህበረሰብ ነው። ወደ ውጭ የሚወጣ ኮንትሮባንድ ሲነሳ ማህበረሰብ ያውቃል። ኮንትሮባንድ ተመልሶ ወደ ሀገር ሲገባም ማህበረሰብ ያውቃል። ምክንያቱም መዳረሻው ለማህበረሰብ ስለሆነ። ስለዚህ እነኚህ ነገሮች ስላሉ የማህበረሰቡ ደግሞ በንቅናቄው ተሳትፎ የጥቆማዎቹ መበራከት አሁን የምናያቸው በርከት ያሉ ኮንትሮባንዶች በቁጥጥር ስር የመዋል ሁኔታዎች አሉ ማለት ነው።
እንዳይገቡ የተከለከሉ የኮንትሮባንድ ዕቃዎችን ከመፈተሻ ኬላዎች ተደብቀው የቁጥጥር ስልቶችን አልፈው በድብቅ ቢሰራጩ፣ ወደ ተጠቃሚዎች ቢደርሱ በሀገር ላይ የከፋ ጉዳት ያስከትላሉ።
ኮንትሮባንድ ብዙ ጉዳቶች አሉት። አንደኛው የሀገር እድገትን ይገታል። በምን ምክንያት ነው የሀገር እድገትን የሚገታው? ህጋዊ ነጋዴው፣ ግብር እየከፈለ የሚሰራው ነጋዴ ግብር ከማይከፍለው ህገወጥ ነጋዴ ጋር ነው የሚወዳደረው። ይሄ ውድድር ህጋዊ ነጋዴውን ወይም ለመንግስት ግብር የሚከፍለውን ያስቀራል። ይሄ ለመንግስት የሚከፈል ግብር ከቀረ ዜጎች ከዚህ ግብር የሚጠቀሙት ጥቅም ይቀራል ማለት ነው። ስለዚህ ብዙ ጉዳቶች አሉት ኮንትሮባንድ።
ትልቁ ጉዳት ሲገባ የሚገባው ምን አይነት ኮንትሮባንድ ነው፣ የሚወጣውስ ምንድን ነው የሚለውን ማየት ይፈልጋል። ከሀገራችን የሚወጡ ኮንትሮባንዶች እንግዲህ ባለን መረጃ መሰረት በአብዛኛው የቅባት እህሎች ይወጣሉ። ዶላር ገንዘቦች በኮንትሮባንድ መልኩ የህገወጥ ገንዘብ ዝውውር ይካሄዳል። የቁም እንስሳት ይወጣሉ። የሚወጡት ነገሮች እጅግ ጠቃሚ የሆኑ ነገሮች፣ ለሀገር ኢኮኖሚ በጣም ትልቅ ዋስትና ያላቸው፣ ለማህበረሰብም ወሳኝ የሆኑ ነገሮች በኮንትሮባንድ መልክ ይወጣሉ። በኮንትሮባንድ መልክ ወጡ ማለት ሀገር ከነኛ ማግኘት የነበረባትን ገቢ ወደ ግለሰቦች ኪስ እንዲገባ ፈቀድም ማለት ነው።
የተመረቱባቸው ቀኖችና ቦታዎች የማይለዩባቸው የታሸጉ የምግብና የመጠጥ አይነቶች፣ አልባሳት፣ የኤሌክትሮኒክስ ዕቃዎች፣ አደገኛ እጾችና የጦር መሳሪያዎች በቅብብሎሽ ኬላዎችን እንዳያልፉ፣ በህገወጥ መንገድ ለተጠቃሚዎች እንዳይቀርቡ ተቆጣጥሮ የማስቀረቱ ተግባር በትብብር ይካሄዳል።
በዚህ ዓመት ኮንትሮባንድ ለመከላከል በተደረገው ጥረት ላይ በርካታ የሆኑ ንብረቶችን ለመያዝ ተሞክሯል። አጠቃላይ ወደ ገንዘብ ግምት በእኛ ወደ 50 ሚሊዮን በላይ ለመስራት የተሞከረበት፣ ለመከላከል የተሞከረበት ሁኔታ አለ። ከዛ ውጪ በጅጅጋ አካባቢ እንደዚሁ ሲወጣ ወደ 36 ሺህ ዶላር እንደዚህ ለመያዝ የተሞከረበት ሁኔታ አለ።
በዚህ ዓመት 2011 ከገባ በ6 ወራት ውስጥ ቢያንስ የ33 ሚሊዮን እና በላይ የሚሆን የእቃ ግምት ተይዟል። ይህም ተይዞ ለገቢዎችና ጉምሩክ አስረክበናል።
ወጪ የሆኑ የኮንትሮባንድ ፍሰቶች የተለያዩ እቃዎች፣ የምግብ እቃዎች፣ የተለያዩ ከከብት ጀምሮ፣ ከቁም ከብት ጀምሮ ወደ አጎራባች ሀገሮች የሚወጡ አሉ ማለት ነው። ስለዚህ ይሄ በግምት ወደ 84.2 የሚሆን ሚሊዮን የሚሆን የሚገመት እቃ ወጪ እቃዎች ኮንትሮባንዶች ተይዞ ጉዳዩን ለሚመለከታቸው መስሪያ ቤት በጋራ ርክክብ ተደርጓል ማለት ነው።
በኮንትሮባንድ ዝውውር የሚሳተፉ ግለሰቦችን መረብ መበጠሱ፣ አዘዋዋሪዎችን መያዙና በሕግ ማስጠየቁ ይኖራል።
ኮንትሮባንዲስቶች በቁጥጥር ስር እየዋሉ ነው። በመኪና ይንቀሳቀሳሉ። የሚንቀሳቀሱት ከነተሽከርካሪዎቻቸው በቁጥጥር ስር የሚውሉበት ሁኔታ አለ።
ኮንትሮባንድ መከላከሉ ከዚህ ጋር በተያያዘም ወደ 47 የሚሆኑ ተጠርጣሪዎችን ይዘን በሕግ እንዲጠየቁ ከማድረግ አንጻር የተሰራው ስራ አለ።
ከተያዙ በኋላ የሚመለከተው አካል አለ፣ የፍትህ አካላት አሉ። ፖሊስ ምርመራውን እንዲያጣራ ይደረጋል። አቃቢ ሕግ ክሱን ከመሰረተ በኋላ የፍርድ ሂደቱ የሚመለከተው አካል ስላለ እኛ መከላከሉ ላይ፣ ኬላዎችን የመጠበቅ ላይ፣ የማስከበር ላይ እና ይዞ ለሕግ አካል የማቅረብ ድረስ ነው። በአብዛኞቹም ያው ውሳኔ እየተሰጣቸው ያለበት ሁኔታ ነው ያለው።
የኮንትሮባንድ እቃዎችን የሚቆጣጠሩት የፌዴራል ፖሊስ ኮሚሽን ወንጀል መከላከል አባላት የኮንትሮባንድ ዝውውር ባሉባቸው አካባቢዎች ለመያዝ በሚንቀሳቀሱበት ጊዜ ኮንትሮባንዲስቶች በሚያሰማሯቸው ግለሰቦች ጥቃት የመሰንዘር ሁኔታዎች አልፎ አልፎ ይታያል።
በጣም ከፍተኛ ፈተና የሚያጋጥሙ ቦታዎች አሉ። ሀረር አካባቢ ላይ አሁን ኮንትሮባንድ ለመከላከል በርካታ ጊዜያቶች ላይ ፈተናዎች ገጥመውናል። አባሎቻችን እስከ መጎዳት፣ ተሽከርካሪዎችን እስከ መጎዳት የደረሰበት አጋጣሚ አለ። አልበረከቴ አካባቢ ተመሳሳይ የዚህ አይነት ችግር እያጋጠመን ስለሆነ አባሎቻችን ይህንን ፈተና ሁሉ ተቋቁሞ የሚችለውን ነገር ሁሉ ጥረት በማድረግ ስራውን ለማከናወን እየሞከረ ያለበት ሁኔታ ስላለ ይህን ኮንትሮባንድ ለመከላከል በጸጥታ ኃይሉ ብቻ የሚፈታ ሳይሆን አጠቃላይ የሁሉም አካል ተሳትፎ የሚጠይቅ በመሆኑ በዚህ አካባቢ በዚህ አጋጣሚ እኔም መልእክቴን የማስተላልፈው
ኮንትሮባንዲስቶች እጃቸው ረጅም ነው። እጃቸው ረጅም ስለሆነ ኮንትሮባንድ በሚንቀሳቀስበት አካባቢ የሚገኙ ወጣቶችን በዛ ውስጥ እንዲሳተፉ ገንዘብ በመርጨት፣ ገንዘብ በመስጠት እንዲህ አይነት ስራዎች እንደሚሰሩ ይታወቃል። የታጠቀ የጸጥታ አካል ላይ፣ መከላከያ ላይ፣ ፌዴራል ፖሊስ ላይ ኮንትሮባንዲስቶችን ለመያዝ በሚያደርገው ሙከራ ላይ እንደዚህ አይነት ነገሮች የሚከሰቱበት ሁኔታ አለ። ይሄ እንግዲህ ኮንትሮባንድ እንዲገባ መፍቀድ ማህበረሰብ ሽፋን የሚሰጥ ከሆነ ለህገ ወጦች በጣም ትልቅ ስህተት ነው። ስህተቱ ከምንድን ነው የሚመጣው? ከግንዛቤ ነው። ግንዛቤ ነው። ለዛም ነው ትልቅ የግንዛቤ ማስጨበጫ ንቅናቄ አድርገን ትላልቅ በሚዲያም በአካልም የተለያዩ ሁነቶችንም በመፍጠር ማህበረሰቡ ላይ ግንዛቤ እንዲፈጠር በሰፊው እየሰራን ያለ ነው። ለዛንም ጭምር ነው። So ምንድነው ከኛ በኩል እየተደረገ ያለው? በተለይ ምስራቅ የደቡብ ኢትዮጵያ አካባቢ፣ በሞያሌ አካባቢ ያለው፣ በሶማሌ በቶጎጫሌ አካባቢ ያሉትን፣ እንደዚህ በአፋር አካባቢ በርካታ ኮንትሮባንዶች የሚገቡባቸው አካባቢ ላይ ከሀገር ሽማግሌዎች፣ ከጸጥታ መዋቅሩ ጋር፣ እስከ ታችኛው ድረስ ያለው የጸጥታ መዋቅር ጋር በአንድም በሌላ መንገድ ጉዳዩ የሚመለከታቸው አካላት ጋር ውይይት ለማድረግ ተሞክሯል። የፌዴራል ፖሊስም ምክትል ኮሚሽነሩ በተገኙበት ድሬዳዋም ላይ አድርገናል፣ ሐዋሳም ላይ አድርገናል። So እነኚህ ቀጣይ መሆን አለባቸው።
ዝውውር የሚጎላባቸውን ቦታዎች አጥንቶ መለየቱ፣ የማህበረሰቡን ግንዛቤ ማሳደጉ፣ ባለድርሻ አካላት በትብብር መስራታቸው፣ የመረጃ ልውውጥ ማጠናከሩ የኮንትሮባንድ ዝውውር በመቀነስ የጎላ ሚና አለው።
ኮንትሮባንድ መከላከሉ ስራ በእኛ ብቻ የሚወሰን አይደለም። የሌላው የባለድርሻ አካልም ተሳትፎ በጣም የሚያስፈልገው፣ የማህበረሰብ ተሳትፎ በጣም የሚያስፈልገው፣ ማህበረሰቡም ከዚህ ምንም አይነት የማይጠቀም መሆኑን በሚገባ ተገንዝቦ ይሄ ለመከላከሉ ስራ አጋዥ ካልሆነ መከላከል አይቻልም።
የህዝብንም ተሳትፎ የሚጠይቅ ነው። የሌሎች ጸጥታ መዋቅርንም ተሳትፎ የሚጠይቅ ነው። እንደ ፌዴራል ብቻ ይዘን የምንሄድ አይደለም።
የጋራ ውጤት ነው። የጉምሩክ ኮሚሽን ብቻ ሰርቶ ወይም የጉምሩክ ተቆጣጣሪዎች ብቻ ሰርቶ ነው። የማህበረሰቡ ተሳትፎ አለበት። የፌዴራል ፖሊስ ተሳትፎ አለበት። በየክልሉ ያሉ የክልል የጸጥታ አባላት ተሳትፎ አለበት። የብሔራዊ መረጃና ደህንነት አገልግሎት ተሳትፎ አለበት። እንደ ሀገር የነኚህ ሁሉ አካላት ተሳትፎ ውጤት ነው ኮንትሮባንዲስቶችን በቁጥጥር ስር የመዋል ሁኔታ።
ዜጎች ህገወጥ የኮንትሮባንድ ንግድን በመጸየፍ በሀገር ላይ የሚያስከትለውን ጉዳት በመገንዘብ ህገወጦችን የመጠቆም ባህል ሊያሳድግ ይገባል ተብሏል።
ህብረተሰቡ ሊሳተፍበት ይገባል። ይሄ ኮንትሮባንድ መከላከል የኔ ጉዳይ ነው የሚል አመለካከት ሊይዝ ይገባል። ያ ካልሆነ በስተቀር የፈለክበት ቦታ ኬላ ብታቋቁም፣ የፈለግከውን ያክል ሰራዊት ብታሰማራ መከላከል አይቻልም። የህዝቡም እምነት መሆን አለበት። ከዚህ እኔ እየተጠቀምኩ አይደለም፣ ከዚህ ሀገር እየተጠቀመ አይደለም፣ ለሀገር የሚጠቅም አይደለም በሚል አስተሳሰብ፣ በዚህ በሚል አመለካከት ህብረተሰቡ ሊኮንነው ይገባል።
ትምህርት ቤት የሚሰራው፣ ጤና ጣቢያ የሚሰራው፣ የተለያዩ መሰረተ ልማቶች የሚሰሩት ከግብር በሚከፈለው ገንዘብ መሆኑን ተረድቶ ለህገወጥ ንግዱ ቁጥጥር፣ ለጸጥታ ኃይሉ እገዛ ማድረግ መቻል አለበት ብዬ አስባለሁ።
ህዝብ እንደ ህዝብ ኮንትሮባንዲስቶችን ሀይ ልንል ይገባል፣ ልንከላከል ይገባል። ስንከላከል ደግሞ የሚመጣው ሰላም ነው። ዋይታችን፣ ሰቆቃችን፣ ለቅሷችን ኮንትሮባንድና ኮንትሮባንዲስቶችን ሀይ ባልን ቁጥር የተሻለች ኢትዮጵያ እንፈጥራለን የሚለውን ለህዝቡ ማስተላለፍ እፈልጋለሁ።